አላቆምም ማንኳኳቴን፣ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን። ያንተ መኖር መኖሬን ይወስናል። ይሄ ነው የሕይወት ስሌቱ፣ ያለዛማ ሕይወት ትርጉም የለው። ራስን ማሰንበት ለከንቱ። እረፍት አትሰጣቸው ለዓይኖች ሽፋሽፍት እስኪያዩ ያንተን መገኘት። ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። ፍስሐዬ ነህ፣ ደስታዬ ነህ፣ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለኝ ይሰማኛል፣ ምንም እንዳልጎደለ። ፍስሐዬ ነህ፣ ደስታዬ ነህ፣ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። አውቀዋለሁ ጠረንህን፣ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን በፍታ። አውቀዋለሁ ጠረንህን፣ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ለፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አትሰጣቸው ለዓይኖች ሽፋሽፍት እስኪያዩ ያንተን መገኘት። ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። ፍስሐዬ ነህ፣ ደስታዬ ነህ፣ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለኝ ይሰማኛል፣ ምንም እንዳልጎደለ።
ፍስሐዬ ደስታዬ
ደስታዬ
መከታዬ
መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ።
ሃሌሉያ።
ደስታዬ፣ ደስታዬ፣ መከታዬ ነህ። አንተ ካለ
ሃሌሉያ፣ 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 ሃሌሉያ። እንዴት ሰነበታችሁ ቅዱሳን? ሰላም ሰነበታችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር ይባርከናል። ዛሬ በጌታ በኢየሱስ ክርስቶስ ስም ልክ እኔ እንደ ኤሊሁም የእግዚአብሔር መንፈስ በጣም ሞልቶኝ ነው የመጣሁትና ዛሬ በጌታ በኢየሱስ ክርስቶስ ስም ቀንበራችሁ ይሰበራል፣ እስራታችሁ ይፈታል። በጌታ በኢየሱስ ስም እግዚአብሔር ዛሬ መልካም ነገር ያደርግላችኋል። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም የቃልህን ማዕድ ቁረስልን፣ አስተምረን። ጌታ ሆይ፣ ይህንን ቃል የሚሰሙ ሁሉ ቀንበራቸው ይሰበር፣ እስራታቸው ይፈታ፣ ካሉበት ነገር ነፃ ይውጡ። አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የሚፈውስ የሚባርክ በጣም የእግዚአብሔር ቃል ልክ መንፈሴን ሞልቶት ነው የመጣሁት እንዳልኳችሁ አነብላችኋለሁ። ከማርቆስ ወንጌል ምዕራፍ 4 ቁጥር 35 ጀምሮ አነብላችኋለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎቹም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳና ውሃውን በታንኳ እስኪሞላ ድረስ ማዕበሉን በታንኳይቱ ይገባ ነበረ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህም አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንግዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩ። እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ምዕራፍ 5 ቁጥር 1። ወደ ባህር ማዶ ወደ ጌንሳሬጥ አገር መጡ። ከታንኳም በወረዱ ጊዜ እርኩስ መንፈስ የያዘው ሰው በመቃብር ውስጥ ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ። በሰንሰለት እንኳ ማንም ሊያስረው አልቻለም። በዚያን ጊዜ ማንም ሊያስረው አልቻለም ነበረ። ብዙ ጊዜ እግር ብረትና ሰንሰለት ይታሰር ነበረ። ዳሩ ግን ሰንሰለቱን ይበጣጥስ ነበረ፣ እግር ብረቱንም ይሰባብር ነበረ። ሊያሸንፈው የሚችልም አንድም አልነበረም። ሁልጊዜ ሌሊትና ቀን በመቃብር በተራራ ይጮህ ነበረ። ሰውነቱንም በድንጋይ ይዋጥጥ ነበረ። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅ እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለው። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎ ነበረና ስምህ ማን ነው ብሎ ጠየቀው። ብዙ ሰዎች ነንና ሌጌዮን ነን አለው። ሌጌዮን ማለት ጭፍራ ማለት ነው። ከአገር ውጭ እንዳያስወጣቸው አጥብቆ ለመነው። በዚያም በተራራ ብዙ የእሪያ መንጋ ይሰማራ ነበር። ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስት ወጥተው ወደ እሪያዎቹ ገቡ። 2000 የሚያህሉ መንጋዎች ከአፋፉ ወደ ባህር ተጣድፈው በባህር ሰጠሙ ይላል። እዚህ ቦታ ላይ ወገኖች ሆይ የሚናገረው ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር አላቸው ነው የሚለው። እነማንን ነው? ሐዋርያትን። ጌታ ኢየሱስ ክርስቶስ ሙሉ ቀን ሲያስተምር ውሎ ደክሞታል። ሐዋርያትም ደክሟቸዋል። ሙሉ ቀን ሲያስተምሩ፣ ሙሉ ቀን ብዙ ነገር ሲያደርጉ ስለዋሉ በጣም ስለደከማቸው ጌታ ኢየሱስ ክርስቶስ አሁን መሽቷል፣ ማረፍ ነው ያለባቸው። በመሸ ጊዜ ማረፍ ነበር የነበረባቸው እና ጌታ ኢየሱስ ክርስቶስ ሐዋርያት አሁን በቃ እናርፋለን ብለው ሲያስተምር ውሏል። ኢየሱስ ክርስቶስ ፈውስ ሲያካሂድ ውሏል። ከየከተማው የመጡ መዓት ሕዝብ አሉ። እነሱን ሁሉ እጅ እየጫነ ሲጸልይ ነበር። ከፍ ብላችሁ ስታነቡት በጣም ብዙ ሰዎች ተፈውሰዋል ከተለያየ አይነት በሽታ። ጌታ ኢየሱስ ክርስቶስ በጣም ብዙ ወደ እንግዲህ ሲቆጠር 5000 ማለት ሴቱና ሕፃናቱ ሳይቆጠር በጣም ብዙ ሕዝብ ነው ያለው። ወደ 20,000 የሚሆን ነው። ያን ሁሉ ሕዝብ ኢየሱስ ክርስቶስ ሲያስተምር እጅ ሲጭን ሲፈውስ ነው የዋለውና አሁን በቃ ደክሟቸዋል፣ ማታ ላይ እንረፍ ይላል ብለው ሲያስቡ ጌታ ኢየሱስ ክርስቶስ ምን አለ? አሁን ደግሞ ወደ ማዶ እንሻገር አለ። እና በጣም ነው የደነገጡት። ወደ ማዶ እንሻገር የሚል ትእዛዝ ልክ ሲያወጣ እንግዲህ ብዙ ጊዜ ጌታ ኢየሱስ ክርስቶስ ይጠቀምበት የነበረው የጴጥሮስን ጀልባ ነው እና ብዙ ጊዜ በዚች ጀልባ ላይ ሆኖ ምን ያደርጋቸው ነበረ? በባህር ላይ እምነቱ ያልተፈተነ ተአምራትን ያላየ በዚህ መካከል የለም። ኢየሱስ ክርስቶስ አሁን ስልጠና እየሰጣቸው ነው። ምክንያቱም ከ3 ዓመት ተኩል በኋላ ይሄዳል። አሁን ስልጠና ትምህርት እየሰጣቸው ነው ማለት ነው።
በጣም ጠንካራ ጠንካራ ትምህርቶች የሰጣቸው በባህር ላይ ነው ወገኖች ሆይ። በሚንቀሳቀሰው ነገር ላይ የማይንቀሳቀስ ነገር ያስተምራቸውና በሚንቀሳቀሰው ዓለም ላይ ልክ ሲወጡ ያንቀሳቅሳሉ እንጂ አይንቀሳቀሱም። በሚንቀሳቀሰው ኃይል ላይ የማይንቀሳቀስ ነገር ያስቀምጥባቸውና በሚንቀሳቀሰው ላይ የማይንቀሳቀስ የጸኑ ይሆናሉ ማለት ነው። እና ብዙ ጊዜ ያደርገው የነበረው በሚናወጠው ማዕበል ላይ የማይናወጥ ነገር ያስቀምጥባቸው ነበር። የማይናወጥ ነገር ያስቀምጥባቸውና ልክ ሲወርዱ ያናውጣሉ እንጂ አይናወጡም ነበር። እና ትልልቅ ትምህርቶችን ትልልቅ አስደናቂ ነገሮችን ያደረገው ጌታ ኢየሱስ ክርስቶስ በባህር ላይ ነው። ለምንድን ነው ወገኖች ሆይ? በሚናወጠው ነገር ላይ አሁን በደንብ stable ሆነው በደንብ ካልተማሩ በስተቀር፣ ነገ ስልጠናውን ካልወሰዱ በስተቀር ጌታ ኢየሱስ ክርስቶስ አብሯቸው አይኖርም። ነገ ይሄዳል። 3 ዓመት ተኩል ነው አብሯቸው የነበረው። ስለዚህ ምንድን ነው? በሚናወጠው ነገር ላይ የማይናወጥ ነገር ይተክልባቸዋል። በሚናወጠው ማዕበል ላይ የማይናወጥ ነገር ያስቀምጥባቸውና በሚናወጠው ዓለም ላይ ሲወርዱ ያናውጣሉ እንጂ አይናወጡም። ይነቅላሉ እንጂ አይነቀሉም። ያፈርሳሉ እንጂ አይፈርሱም። ወገኖች ሆይ፣ ወንጌል እኮ እንደዛ ሆኖ እኮ ነው አሁን እኛ ጋር የደረሰው። ወገኖች ሆይ፣ ብዙ ታላላቅ ነገሮችን ያደረገው ጌታ ኢየሱስ ክርስቶስ በሚናወጠው ማዕበል ላይ ነው። በሚናወጠው ውሃ ላይ ከማይናወጠው ነገር ምን ያደርጋቸዋል? ትክል ያደርጋቸዋል። ወገኖች ሆይ፣ በዚህ ቦታ ላይ እንሻገር ያለው ጌታ ኢየሱስ ክርስቶስ ነው። እንሻገር ብሎ ተኛ ይላል። እንዴት ይተኛል? ወገኖች ሆይ፣ የተኛበት ምክንያት በደንብ አድርጌ አስረዳችኋለሁ። እሱ እንሻገር ብሎ የተኛበት ምክንያት ቃል ይዞ ነው የተኛው። መዝሙር 89 ቁጥር 8 ላይ የእግዚአብሔር ቃል ሲናገር ምን ይላል? የባህሩን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኛለህ የሚለውን ቃል ይዞ እሱ ምናል ቃል ይዞ ተኛ። ወገኖች ሆይ፣ የአባቱን ቃል ይዞ እንደማይጠፋ እያወቀ እሱ ግን ምን ሆነ? ተኛ ይላል። ምክንያቱም የእግዚአብሔር ቃል ሲናገር እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። አባቴ ካልተኛ፣ አምላኬ ካልተኛ እኔ ተኛለሁ አለ። ተኛ፣ ለጥ ብሎ ተኛ ይላል የእግዚአብሔር ቃል። ነገር ግን ወገኖች ሆይ፣ ማዕበሉ በመጣ ጊዜ፣ ነውጡ በመጣ ጊዜ ይላል የእግዚአብሔር ቃል ጌታ ኢየሱስ ክርስቶስን ቀሰቀሱት ይላል። ልክ በቀሰቀሱት ጊዜ ምንድን ነው ያደረገው? ተነስቶ እጁን ዘርግቶ በገሰጸ ጊዜ ሁለቱ ቆሙ፣ ነፋሱም ማዕበሉም ቆመ ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ቢተኛም ባይተኛም የባህሩን ኃይል የሞገዱን ኃይል የሚገዛ አምላክ እንዳለው አውቆ ነው የተኛው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ጌታ ኢየሱስ ክርስቶስ ሊያስተምራቸው ሲል ምን አላቸው? ወደ ማዶ እንሻገር አላቸው። ለማስተማር ነው። እግዚአብሔር እኛን ለማስተማር handout አያዘጋጅም። ምን ያደርጋል? እንሻገር ብቻ ነው የሚለው። ወገኖች እንሻገር ብቻ ነው የሚለው። ምክንያቱም አሁን ጌታ ኢየሱስ ክርስቶስን ካሁን በፊት አያውቁትም ነበር። እነዚህ ሐዋርያት ይበላሉ፣ ይጠጣሉ፣ አብረውት ይኖራሉ። ብዙ ተአምራት ከሱ አይተዋል፣ ብዙ ፈውስ አይተዋል፣ ብዙ አጋንንቶች ሲወጡ አይተዋል። ነገር ግን ጌታ ኢየሱስ ክርስቶስን አያውቁትም ነበር። የሚያውቁት በእውቀት ብቻ ነበረ፣ በተግባር አያውቁትም ነበር። ወገኖች ሆይ፣ ስለ እግዚአብሔር መናገርና እግዚአብሔርን ማወቅ ልዩነት አላቸው። ብዙዎች ስለ እግዚአብሔር ብዙ እንናገራለን፣ አውቀነዋል ወይ? አሁን ጌታ ኢየሱስ ክርስቶስ በትምህርት በደንብ አድርጎ አስረድቷቸዋል። ነገር ግን እሱን ያውቁታል ወይ? ይሄንን ነው አሁን ማወቅ የፈለገው። እሱን ከማያውቁት ማንነቱ ጋር ሊያስተዋውቃቸው ፈለገ። ስለዚህ አሁን ልክ ተነስቶ አንድ ጊዜ ነፋሱን ሲገስጸው ነፋሱ ማዕበሉም ጸጥ ሲል ምን አሉ? ይሄ ማን ነው አሉ። ሃሌሉያ! ለዚህ ነው ጌታ ኢየሱስ ክርስቶስ አብረውት እየኖሩ ነገር ግን አያውቁትም ነበረ። ከማያውቁት እሱነቱ ጋር ሊያስተዋውቃቸው ምን አላቸው? እንሻገር አላቸው። በፍጥረት ሁሉ ላይ ገዢ መሆኑን ሊያሳያቸው ምን አለ? እንሻገር አላቸው። ጌታ የተመሰገነ ይሁን። ዛሬም ቢሆን ነውጥ አለ አይደል? ከማታውቁት እሱነቱ ጋር ሊያስተዋውቃችሁ ነው እንጂ እንድትጠፉ አይደለም። የሚመጣው ነፋስ ያስተምረን ይሆናል እንጂ ከህይወት ማንነት አይነቅለንም። ያናወጠን በእኛ ውስጥ አንድ ነገር ተክሎ ይሄዳል እንጂ ፈጽሞ አያጠፋንም። ወገኖች ሆይ፣ በመለኮት ላይ ያለንን መተማመን ጨምሮብን ይሄዳል እንጂ ምን አያደርገንም? አያጠፋንም። ስንት ምዕራፍ ሙሉ አብረው ከእርሱ ጋር ኖረዋል። ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን አብረው ኖረዋል። ይሄ ማን ነው የሚለውን ቃል ግን አልተናገሩም። ወገኖቹ እዚህ ላይ ግን ይሄ ማን ነው አሉ። እሱም የፈለገው ይሄን ነው፣ እንዲያውቁት ፈለገ። ወገኖች ነገ ጥሏቸው ከሄደ በኋላ በምን ወገኖች ወንጌል እንዴት ይሄዳል? ቃል ብቻ አስተምሯቸው ጥሏቸው ቢሄድ ህይወት በሚመጣ ጊዜ እንዴት ይሆናል? ወገኖች አሁን በማንኛውም በዓለም ላይ ስንኖር ትምህርት ብቻ አይደለም፣ የስራ ልምድ አለህ ወይ ይላል። ትምህርት ወሳኝ ነው፣ ነገር ግን የስራ ልምድ አለህ ወይ ብለው ይጠይቃሉ። እነዚህን ሰዎች ሐዋርያትን ትምህርት በደንብ አድርጎ 3 ዓመት ተኩል፣ አንድ ዲግሪ 4 ዓመት ነው የሚፈጀው። እሱ ግን 3 ዓመት ተኩል ደህና አድርጎ ዲግሪያቸውን አስይዟቸዋል። ነገር ግን የህይወት ምስክርነት ያስፈልጋቸው ነበረ። ስለዚህ ምን አሉ? ይሄ ማን ነው አሉ። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 2 ላይ ሲናገር ምን ይላል? 2:11 ላይ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ከለወጠ በኋላ ምን ይላል እዛ ላይ?
ደቀ መዛሙርቱ በእርሱ አመኑ ይላል። አምነው አይደል እስካሁን የተከተሉት? ነገር ግን ብዙ ተአምራት አይተዋል። ነገር ግን እሱን አያውቁትም ነበረ። በተአምራት ያላወቁትን ጌታ በነፋሱ መምጣት የሚያውቁት እግዚአብሔር ነበር። ወገኖች ሆይ፣ ሰው ሰው ብቻ መሆኑን ሳይሆን መለኮት መሆኑን እንዲያውቁት እግዚአብሔር ፈልጓል። ምቾት ያላስተዋወቃቸውን እግዚአብሔር፣ ምቾት ያላስተዋወቃቸውን ኢየሱስ ማዕበሉ ሊያስተዋውቃቸው ያስፈልጋል። ለምን ሲባል ወገኖች ሆይ፣ በሁለት ዓሣና በአምስት ዳቦ ወገኖች ሆይ 5000 እንደመገበ ብቻ ሳይሆን ማወቅ የተፈለገው ተፈጥሮን ሁሉ ሙሉ ለሙሉ የሚቆጣጠር አምላክ እንደሆነ እንዲያውቁ ፈለገ ጌታ ኢየሱስ ክርስቶስ። ወገኖች እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያት ለምሳሌ የዘብዴዎስ ልጆች ዮሐንስ፣ ያዕቆብ፣ ሌሎችም መረባቸውን፣ ገንዘባቸውን፣ ቤተሰባቸውን፣ ሁሉ ነገራቸውን ያላቸውን ንብረታቸውን ሁሉ ጥለው ተከትለውታል። አዎ ጥሩ ነው፣ በጣም አስፈላጊ ነው። ነገር ግን የህይወት ማወቅ ያስፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ ሁሉን ነገር አውቀው ተከትለው ነገ ግን ከ3 ዓመት ተኩል በኋላ ሲሄድ ምን ያደርጉታል? ዛሬ ወገኖች ሆይ በደንብ አድርገው ካልተተከሉ በስተቀር ወገኖች ሆይ የመልህቅ ስራ መርከቡን መጥቶ ወደብ ላይ ልክ ሲደርስ መልህቁ ይሄ ብረት ነገር ነው፣ ጫፍ ያለው ነገር ነው። ከዛ መልህቁን ወደ የት ይጥሉታል? ወደ ባህር ስር ይጥሉታል። ከዚያ ሂዶ ምን ያደርገዋል? የወደቡን ጫፍ ሂዶ እንቅ አድርጎ እንደዚህ አድርጎ ይዘዋል። ከዛ በኋላ ነፋስ ቢመጣ ማዕበል ቢመጣ ምን አያደርግም? ያን መርከብ ያንን ጀልባ ይዞት አይሄድም። ስለዚህ ምን ሊያደርጋቸው ነው? ቃለ እውቀት አላቸው። ነገር ግን ነገ በሚመጣው መከራ እንዳይናወጡ፣ ነገ በሚመጣው ማዕበል እንዳይጠፉ ምን ወደ ስር ምን አደረጋቸው? እንደ መልህቁ ተከላቸው ማለት ነው። የማያውቁትን ማንነት እንዲያውቁ ነው ያደረጋቸው። በቃል በቃል ይኸውላችሁ እዚህ ያነበብኩላችሁ 4:33 ማርቆስ 4:33 ላይ በምሳሌ አስተማራቸው ይልና እንደገና ዘወር አድርጎ ደግሞ በደንብ አድርጎ ደግሞ ገለጠላቸው ይላል። እያንዳንዱን ነገር አብራርቶ ነገራቸውና ልክ ሲጨርስ አስተምሮ ልክ ሲጨርስ መሽቷል፣ በቃ አሁን እንተኛለን ሲሉ አሁን ደግሞ ወደ ማዶ እንሻገር አላቸው። ለምን ሲባል አሁን ወደ ማዶ እንሻገር ያላበት ምክንያት በቃል ተሞልተዋል፣ በቃል አቅም አግኝተዋል። አሁን ደግሞ በስራ መታየት አለባቸው፣ መፈተን አለባቸው፣ ወደ ስር መስደድ አለባቸው። ስለዚህ ምን አደረጋቸው? ወደ ማዶ እንሻገር አላቸው። እነሱ ምን ሆኑ? ተሻገሩ። እግዚአብሔር አምላክ የማያውቁትን የኢየሱስን ማንነት አወቁና ምን አደረጉ? ተሻገሩ። ታዲያ ነፋሱን ምን ይሉታል? ነፋሱን የሚሉትማ ይብላኝ ለነፋሱ እንጂ እኛ አስተምረን አለፍን ነው የሚሉትን። ከመታወቅ ራሳቸውን ከማወቅ ይልቅ ኢየሱስ ክርስቶስን አውቀውት ምን አድርገው ከኢየሱስ ክርስቶስ ጋር ተጨባብጠው አለፉ። ነፋሱን ይብላኝ ላንተ እንጂ እኛስ ተሻገርን ነው የሚሉት። አውቀ ነው ኢየሱስን ይሄ ማን ነው አሉ ይላል። ደግሜ ላንብብላችሁ ቁጥር 40 4:40 እንዲህ የምትፈሩ ስለምንድን ነው? እናንተ እምነት የላችሁምን አላቸው። እጅግም ፈሩ። እንዲህም ነፋስም የሚታዘዙለት ማዕበልም የሚታዘዙለት ይሄ ማን ነው አሉ ይላል። ወገኖች ሆይ ለመጀመሪያ ጊዜ ነው ይሄ ማን ነው ያሉት። ብዙ ጊዜ ተከትለውታል፣ ይሄንን አላሉ። ወገኖች ሆይ የኤሌክትሪክ power እጃችሁን ዘርግታችሁ ልክ ስትይዙትኝ ከዛም በኋላ ለመመለስ ብትፈልጉ አትችሉም። ምክንያቱም የመንጠቅ ኃይላችሁን ነው የሚወስደው። ለምን? አንድ ይዟችኋልና። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ የቀሰቀሱት ምንድን ነው? ማዕበል አስጨንቆናል ብለው ነው የቀሰቀሱት እዚህ ቦታ ላይ ስታነቡት። እሱ ግን ተነስቶ ነፋሱን ገሰጸው ይላል። ለምን ወገኖች ሆይ ነፋሱ ዋናው ነፋሱ ነው። ማዕበሉን ያመጣው ነፋሱ ስለሆነ ከዚህ በኋላ መጥቶ እንዳያስጨንቃቸው ዋናውን ምንጩን መታው። ዋናውን መነሻውን ነው የመታው። እነሱ የቀሰቀሱት ለማዕበል ነው። ወደ መርከቧ እየገባ ማዕበሉ ሊገለን ነው ነው ያሉት። እሱ ግን ተነስቶ ምኑን ገሰጸው ይላል? ነፋሱን ገሰጸው ይላል። ሃሌሉያ! በገሰጸው ጊዜ ወገኖች ሁለቱም ምን ሆነ ይላል? ቀጥ አለ ይላል። ጸጥ ብሎ ቆመ ይላል። ታዲያ ጌታ ኢየሱስ ክርስቶስ ለምንድን ነው እንሻገር ያላቸው? አንደኛ እሱን የማያውቁትን ማንነት ኢየሱስ ክርስቶስን የማያውቁትን ማንነት እንዲያስተዋውቃቸው ራሱን ኢየሱስ ክርስቶስን ከቃል ውጪ በሕይወት እንዲያስተዋውቃቸው ነው። ሁለተኛ እንሻገር ያለው በመቃብር ይኖር የነበረውን ሰውዬ ነፃ ለማውጣት ነው። በመቃብር በአንድ ከተማ ላይ በመቃብር ውስጥ ይኖር የነበረ ሰው የታሰረ በአጋንንት የተያዘ ሰው አለ። ያንን ሰውዬ ነፃ ለማውጣት ነው እንሻገር ያለ። አንደኛ እነሱን ለማጽናት፣ ሁለተኛ ይህንን ሰውዬ ነፃ ለማውጣት ነው። ይሄ ሰውዬ ምዕራፍ 5 ቁጥር 1 ላይ ይሄ ሰው ለረጅም ጊዜ እንደዚህ የኖረ ሰው ነው። አንደኛ። ሁለተኛ እንደ እንስሳ ነበር ይኖር የነበረው። ሶስተኛ በመቃብር ነበር ይኖር የነበረው እንደ እንስሳ በመቃብር። አራተኛ በክፉ መንፈስ የፈለገውን ነበር የሚያደርግ የነበረው።
አምስተኛ ራሱን ይጎዳ ነበር፣ በድንጋይ ሰውነቱን ይቧጥጥ ነበር ይላል። ስድስተኛ ከቁጥጥር ውጭ የሆነ ባህሪው በጣም አስጨናቂ የሆነ ሰው ነበረ። ሰባተኛ ሰውየው በራሱ አልነበረም፣ በክፉ መንፈስ የተያዘ ነበረ። ስምንተኛ 2000 እሪያዎች ያልቻሉትን 6000 አጋንንቶችን ተሸክሞ ለብዙ ዘመን ይኖር ነበር። ለብዙ ዘመን 2000 እሪያዎች ሲገቡባቸው አልቻሉም፣ ተጣድፎ ሂደው ወደ ጥልቁ ገቡ ይላል። እሱ ግን ለብዙ ዘመን 6000 አጋንንቶችን ተሸክሞ ይኖር ነበረ። ለብዙ ዘመን አጋንንቱ ሲናገር አንወጣም፣ ሌጊዮን ነን፣ ተደራጅተናል፣ ማንም አይነካንም እያሉ ነው ለረጅም ዘመን የኖሩት። አይወጡም ወገኖች ሆይ እንደዚህ። ነገር ግን ጌታ ኢየሱስ ክርስቶስ መጣ። የበላይ ንጉሥ መጣ። የነገስታት ንጉሥ መጣ። በመስቀል ላይ ግንባሩን የሚለው ኢየሱስ መጣ። ስለዚህ ምን አለ? ልክ ኢየሱስ ክርስቶስ ሲመጣ ጌታ ኢየሱስ ክርስቶስ ደግሞ እዚህ ቦታ ላይ ለዚህ ሰውዬ ብቻ ነው ወደዚህ ከተማ የመጣው። ይሄን ሰውዬ ነፃ ለማውጣት ብቻ ነው የመጣው። ታሪኩን ስታነቡት ከዚህ ሰውዬ ውጭ ምንም የሰራው ነገር የለም። ጌታ ኢየሱስ ክርስቶስ ከተማዋን ለቆ ወጣ ነው የሚለው። ለዚህ ሰውዬ ብቻ ነው ከተማውን ወደዚህ ከተማ የመጣው። ወደዚህ ከተማ ሲገባ ጌታ ኢየሱስ ክርስቶስ ለሶስት ነገር ነው የመጣው። ለሶስት ነገር በዚህ ሰውዬ ውስጥ ማለት ነው። አንደኛ ተሞክሮ ተሞክሮ ያልተቻለ መንፈስ ነበረ። በዚህ ሰውዬ ላይ የሚሰራው መንፈስ ተሞክሮ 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 ያልተቻለ ብዙ የተለፋበት ነገር ግን ወገኖች ሆይ ነፃ ሊወጣ ያልቻለ መንፈስ ነበር። ይሄንን መንፈስ ለመምታት ነው አንደኛ የመጣው። ሁለተኛ ደግሞ መንገድን የዘጋ መንፈስ ነበረ። ከተማ ላይ መንገድን ዘግቶ የሚኖር መንፈስ ነበረ። ሶስተኛ የማይገባውን ነገር ያበዛ መንፈስ ነበረ። መብዛት የሚገባውን ሳይሆን መብዛት የማይገባውን ያበዛ መንፈስ ነበረ። መንፈሱ ከሰው አቅም በላይ የሆነ መንፈስ ነበረ። በሰንሰለት ይታሰራል፣ ሰንሰለቱን ይበጥሳል። በብረት ይታሰራል፣ ብረቱን ይቆርጣል። ወገኖች ሆይ ልክ ማርቆስ 4:33 ላይ ኢየሱስ ክርስቶስ ሐዋርያትን አስተማረና ልክ አስተምሮ ሲጨርስ በመንፈሱ discern አረገ። ምን አደረገ? ወደ ጌንሳሪጥ ተመለከተ። አንድ ከተማይቱን እያወከ ከተማይቱን እያጠፋ ሰላምን የነሳ መንፈስ አየው። በመንፈስ ኢየሱስ ልክ በመንፈሱ ሲያየው ወደ ማዶ እንሻገር አለ። ምን ሊያደርግ? ይሄ ሰውዬ ነፃ መውጣት አለበት አለ። ልክ ይሄንን መንፈስ በመንፈሱ ሲመለከተው ወገኖች ሆይ ይሄ ሰውዬ ነፃ መውጣት አለበት አለ። ይሄ ሰውዬ ደግሞ ነፃ የሚወጣው ኢየሱስ ካልመጣ ነፃ አይወጣም። ወገኖች ሆይ ኢየሱስ ካልመጣ ነፃ አይወጣም። ምክንያቱም ይሄ መንፈስ ሊበዛ የሚገባውን እያቀጨጨ ሊበዛ የማይገባውን ደግሞ እያበዛ የኖረ ነው። ምን ማለት ነው? እስራኤላውያን በሕጋቸው እሪያ አያረቡም፣ እሪያም አይበሉም። ነገር ግን ከተማይቱን በምን ሞልቷት ነበር ይላል? በእሪያ ሞልቷት ነበር ይላል። ወገኖች ሆይ በእኛም ሀገር ሊበዛ የሚገባው ነገር ብዙ ጊዜ አይበዛም። ሊበዛ የማይገባው ነው የሚበዛው። ለምሳሌ አባቶችን መርዳት፣ እናቶችን መርዳት፣ ህፃናቶችን ማሳደግ፣ ትምህርት ቤት መክፈት፣ ሆስፒታል መክፈት፣ እነዚህ እነዚህ ነገሮች ሊበዙ ሲገባ ጫት ቤት፣ drug ቤት፣ መጠጥ ቤት፣ እርኩሰት ቤት ነው የሚበዛው። ልክ በዚህ ቦታ ሊበዛ የማይገባውን ወገኖች ሆይ ትምህርት ቤት ሊበዛ ሲገባ ወገኖች ሆይ ሰዎችን መርዳት ሊበዛ ሲገባ፣ ቤተ ክርስቲያን ሊበዛ ሲገባ እርኩሰት፣ ጨለማ፣ ከተማይቱን ልማት የዘጋ መንፈስ ነበረ። ጌታ ኢየሱስ ክርስቶስ አየውና ይሄ ሰው ነፃ መውጣት አለበታል። ይሄ ሰውዬ ነፃ ሲወጣ ከተማዋ ነፃ ትወጣለች። ወገኖች ብዙ አገልጋዮች ይሄን ሰውዬ መጥተው የሆነ የሆነ ነገር ብለው አሳስረውት ሄደዋል፣ አልቻሉም። ጌታ ኢየሱስ ክርስቶስ ግን ለማሳሰር ሳይሆን የመጣው፣ አስሮት የሆነ ነገር አድርጎት ሳይሆን የመጣው፣ መንፈሱን መጥቶ ሰውየው ነፃ ለማውጣት ነው የመጣው። ወገኖች ሆይ ይሄ መንፈስ ለብዙ ዘመን ለብዙ ዘመን ይገዛ የነበረ ነው። መንገድን የዘጋ፣ በዚህ ቦታ ማለፍ አይቻልም። ወገኖች ሆይ በዚህ ቦታ ትምህርት ቤት መስራት አይቻልም። መንገድን ያስረዘመ መንፈስ ነበረ። የ4 ቀኑን የ8 ቀን ያደረገ፣ የ8 ቀኑን የ40 ቀን ያደረገ፣ የአንድ ዓመቱን 10 ዓመት ያደረገ መንፈስ፣ ዝግት አድርጎ የያዘ መንፈስ ነበረ። በዚያ አካባቢ ወገኖች ሆይ ፈጽሞ ማለፍ አይቻልም። እናቶችን፣ አባቶችን፣ ወንድሞችን ያስጨነቀ መንፈስ ነበረ። በዚያ አካባቢ ወገኖች ማንም ሊያልፍ አይችልም የነበረ፣ ተማሪ ማለፍ አይችልም የነበረ፣ እድሜን የበላ ዘመንን ያስቆጠረ መንፈስ ነበረ። ወገኖች ያልሞከረው አገልጋይ የለም፣ ነገር ግን አልቻሉም። ከተማዋ ላይ ልማትና እድገት አይታሰብም። ለምን ሲባል ከተማዋንም መንገዱንም ዘግቶ የያዘ መንፈስ ነበረ። ኢየሱስ እንሻገር ያለው ታዲያ ለምንድን ነው? ለስራ ነው ወገኖች። ይሄ መንፈስ ለራሱም ለሀገርም ለሕዝብም አደገኛ የነበረ መንፈስ ነው።
በዚያ ቦታ ላይ ልማት፣ እድገት ፈጽሞ የማይታሰብ ነበር። ከተማዋ ፈጽማ ልክ ኢያሪኮ ተዘግታ ነበር እንደሚል ይሄ መንፈስም ከተማይቱን ግጥም አድርጎ የያዘ መንፈስ ነበረ። ዛሬም እንደዚህ አይነት መንፈስ በኢየሱስ ስም ከቤታችሁ ላይ ከምድራችን ላይ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም ተሞክሮ ተሞክሮ ያልተቻለ መንፈስ ነበር ወገኖች ሆይ። ይሄንን መንፈስ ጌታ ኢየሱስ ክርስቶስ አየው። ማንም ሊያስረው አልቻለም ነበር ይላል 5:3 ላይ። ማንም ምን ሊያደርገው አልቻለም፣ ሊያስረው አልቻለም። በጣም አደገኛ የሆነ ራስ ምታት የሆነ መንፈስ ነበረ። ራስ ምታት የሆነ መንፈስ ነበር። ማንም ሊያሸንፈው አልቻለም ነበር ይላል ደግሞ 5:4 ላይ ማርቆስ። ሁልጊዜ በመቃብር በተራራ ሌሊትና ቀን ይጮህም ነበር ይላል። ሰውነቱንም በድንጋይ ይዋጭር ነበር ይላል። በሰንሰለት ይታሰራል፣ ሰንሰለቱንም ይበጣጥስ ነበር ይላል። እግር ብረቱንም ይሰባብር ነበር ይላል። ወገኖች ይሄ እኮ በ normal የሚቻል አይደለም። ሰንሰለትን መቁረጥና ሰንሰለትን ብረትን መቆራረጥ በ normal ማንም ጀግና የሆነ ሰው ማንም ሊያደርገው አይችልም። ይሄ ሰውዬ ከአቅም በላይ የሆነ ሰው ነበረ ወገኖች። ይሄ በጌታ መምጣት ብቻ ካልሆነ በስተቀር ሊመታ አይችልም። ጌታ የግድ መምጣት ነበረበት። ይህን ሰውዬ ነፃ ለማውጣት በፍጹም እሱ ካልመጣ በስተቀር ማንም ማንም ነፃ ሊያወጣው አይችልም ነበር። ያስጨነቀ በጣም የሚያውክ መንፈስ ነበር ወገኖች። ዛሬም እናንተን በቤታችሁ በሕይወታችሁ ወገኖች እየተከታተለ የሚያስጨንቃችሁ መንፈስ የተመታ ይሁን በኢየሱስ ስም፣ በኢየሱስ ስም የተመታ ይሁን ወገኖች ሆይ። ልክ እዚህ ላይ ምዕራፍ 5 ቁጥር 3 ላይ ምን ይላል? ማንም ይላል። ማንም ምን አመጣው ወገኖች ሆይ? ማንም ማንም ይላል። ማንም ይላል። ማንም ምን አመጣው ወገኖች ሆይ? ምን ማለት ነው? ማንም ማለት ማንም የሚለው ቃል በዚህ ቦታ ላይ የተጠቀሰበት ቦታ ያልሞከረው የሃይማኖት አባት የለም ወገኖች ሆይ። ብለው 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 ስላልቻሉ በቃ አንተ ኑር ብለው ፈቅደውለታል። ይህን ሰው ኢየሱስ ካልመጣ በስተቀር ማንም ነፃ ሊያወጣው አይችልም የነበረ። ነገር ግን ቦምብን በጸረ ቦምብ፣ ፈንጅን በጸረ ፈንጅ እንደሚባለው ወገኖች ሆይ ለዚህ ሰው ከሱ የበለጠ ከኢየሱስ የበለጠ ማንም ነፃ ስለማያወጣው ራሱ ኢየሱስ መጣለት። ሃሌሉያ። አጋንንቱና ሰውየው ለረጅም ዘመን አብረው ነው የኖሩት። አብረው አጋንንት ሰውየው ጋር እየተያዩ ከአሳማዎቹ ጋር ለረጅም ዘመን ወገኖች፣ አጋንንት መናፍስቶች ሰው ጋር አይደለም አሳማዎቹ ጋር እንኳን ለመግባት ምን ብለው ነው? አስፈቅደው ነው የሚገቡት። አስፈቅደው ነው ጌታ ኢየሱስ ክርስቶስ ወደ እሪያዎቹ የገቡት። እሱ ለስንት ዘመን ተሸክሟቸው የኖረውን ለስንት ዘመን ተሸክሟቸው የኖረው ምክንያቱም ማነህ ብሎ ጌታ ኢየሱስ ክርስቶስ ሲጠይቀው ሌጊዮን ነን አለ። ሌጊዮን ማለት 6000 አጋንንት ማለት ነው። 6000 አጋንንት ለብዙ ዘመን ተሸክሞት የነበረውን ሰውዬ ልክ 2000 እሪያዎቹ ላይ ሲገቡ አልቻሉም። እሪያዎቹ ልክ ሲገባባቸው እየተጣደፉ ሂደው ጥልቅ ውስጥ ገብተው ሞቱ ይላል። ወገኖች ሆይ ይሄ ምንድን ነው የሚያሳየው? ሰው አጋንንትን በመሸከም እንዴት አይነት ጠንካራ መሆኑን ነው የሚያመለክተው። እንዴት አይነት ሰው ማለት እንዴት ጠንካራ እንደሆነ ነው የሚያመለክተው። ለምን ሰውየው ባህር ውስጥ ተጣድፎ ገብቶ ለምን አልሞተም? እንዴት አይነት ጠንካራ ሰው ማለት እንዴት አይነት ጠንካራ መሆኑን ነው የሚያሳየው። መንገድን የዘጋውን፣ የከተማይቱን ልማት የከለከለውን፣ ሰላምን የከለከለውን አስወጥቶላቸው ጌታ ኢየሱስ ክርስቶስን አሁን ምን አሉት? ከተማችንን ለቀህ ውጣ አሉት። የከተማ ልማትን፣ ከተማን፣ ሰላምን፣ ረብሻን ወገኖች ሆይ ከተማይቱ ላይ ያለውን ሁሉ ሰላምን የከለከላቸው መንፈስ ጌታ ኢየሱስ ክርስቶስ አውጥቶላቸው የከተማው ሰው መጡና ምን አሉት? ጌታ ኢየሱስ ክርስቶስን ከተማችንን እባክህ ልቀቅና ምን በልልን ውጣልን አሉት። ኢየሱስ privacy ን የሚያከብር አምላክ ስለነበረ ምን አደረገ? እያወቀ ከተማይቱን ለቆ ሄደ። ይህን ሰውዬ ብቻ ነው ነፃ ያወጣው። ከተማይቱን ለቆ ሄደ። ወገኖች ሆይ የእነሱ ልመና የአጋንንት evil ልመና ነበረ። የአጋንንት ልመና ነው የለመኑት። የዳነው ሰውዬ ከኔ ጋር እባክህ ኑርልኝ ብሎ ለመነው ይላል። እነሱ ግን ደግሞ ከከተማ እባክህ ውጣልን ብለው ከከተማ ምን አደረጉት ይላል? አስወጡት ይላል። ወገኖች ሆይ እነሱ ሲያስወጡት ኢየሱስ ክርስቶስ ከተማይቱን ለቆ ሄደ። ግን ከተማይቱን ለቆ ሲሄድ ግን ምንድን ነው ያበዛቸውም አብዢውም ያበዛቸውም ተያይዘው ወዴት ገቡ? ወደ ጥልቁ ባህር ገቡ። ዮሐንስ ራእይ 20 ቁጥር 10 ላይ መጨረሻ ላይ እንደዛ ነው የሚሆነው። አሳቹና ያሳታቸው ተያይዘው ወደ ዲኑ ባህር ምን ይላሉ ይላል? ይገባሉ ይላል። እግዚአብሔር አምላክ የተመሰገነ ነው። ይሄ መንፈስ ያልተባረረ ማን ነው ሊባረር የሚችለው? ይሄ መንፈስ ያልተመታ ማን ሊመታ ይችላል? ወገኖች አቤት አለማወቅ!
የእነሱን ከተማቸውን፣ ሰላማቸውን፣ መድኃኒታቸው የሆነውን ጌታ ኢየሱስ ክርስቶስ ምን በልልን አሉ፣ ውጣልን ብለው አስወጡት። ወገኖቼ ሆይ አንድ መንፈስ ከአንድ ሰውዬው ላይ ነበረ ይላል የእግዚአብሔር ቃል። ያ መንፈስ ሲወጣ ከእሱ የተሻለ 7 እጥፍ መንፈስ ሰውየው ጋር መጥቶ ገባበት ይላል አይደለ? እዚህ ሰውዬ ጋር የነበረው ስንት ሺህ ነው? 6,000 አጋንንት ነው። ወገኖች ሆይ ልክ ጌታ ኢየሱስ ክርስቶስ ልቀቅና ከተማችንን ውጣ ሲሉት 6,000 ጊዜ 6 ስንት ይሆናል? 36,000 አጋንንት ከሱ የከፉትን ከተማይቱን መጥቶ ምን ያደርጉታል ማለት ያጠፏታል ማለት ነው። ምክንያቱም የሰላማቸውን ጌታ መድኃኒታቸውን፣ አገራቸውን ሰላም የሰጣቸውን ጌታ ምን አደረጉት? ውጣልን ብለው አስወጡት ማለት ነው። ይሄ ሰው ወገኖች ሆይ እባክህ ከኔ ጋር ኑር እያለ ይለምነው ነበር። ለእኛ ነው አንድ ሰው ይሄ ሰውዬ፣ ለከተማይቱ ግን ብዙ ነገር ነው። ኢየሱስ ይህንን ሰው ብቻ አድኖ ከተማይቱን ለቆ ወጣ። ንብረታቸውን እንጂ የከተማቸውን ሰላም አልፈለጉም ነበር። ሀብታቸውን እንጂ ከተማይቱ ምን ትሆናለች ፈጽሞ አላሰቡበትም። ስለ ሀብታቸው ስለ ንብረታቸው ነው። ከዚህ በኋላ ምን ይሆናል ፈጽሞ አልታሰበም። ጌታ ኢየሱስ ክርስቶስ ከተማይቱን ለቆ ወጣ። ወገኖች ሆይ ዛሬም በተለያየ ነገር ኢየሱስ ክርስቶስን መጽሐፍ ቅዱስ ኤፌሶን 4:30 ላይ ለቤዛነት የታተማችሁበትን ቅዱስን የእግዚአብሔርን መንፈስ ምን አታድርጉ ይላል፣ አታሳዝኑ ይላል። ስለ ንብረታቸው ብለው ኢየሱስ ክርስቶስን አስለቅቀው አስወጡ። ዛሬም ይሄ ታሪክ አይደለም ወገኖች፣ ስለ አንዳንድ ነገር ብለን ጌታ ኢየሱስ ክርስቶስን ምቾት የምንነሳው ከቤታችን ወጥቶ እንዲሄድ የምናደርገው ወገኖች ሆይ ተመልሰው ሰግደው አንብተው ጌታ ኢየሱስ እባክህ ከኛ ጋር ኑር ብለው ክብራቸውን ሞገሳቸውን ሊያኖሩት ሲገባ ለቀህ ውጣልን ብሎ ጌታ ኢየሱስ ክርስቶስ የሰውን መብት ይጠብቃል። ከተማይቱን ለቆ ወጣ ይላል። ቢገባቸው ሰግደው ተንበርክከው ለምነው ጌታችን መድኃኒታችን እባክህ ኑርልን፣ ጌታ ኢየሱስ ክርስቶስ በሰማርያ እባክህ ኑርልን ባሉት ጊዜ ገብቶ ኖረ ይላል። ይሄ ሰው ብቻውን ነፃ እንዴት እንደወጣ ያውቃል፣ እንዴት እንደሆነ። ጌታ ኢየሱስ ክርስቶስ እባክህ ከኔ ጋር ኑር ብሎ ለመነው ይላል። እነሱ ደግሞ እባክህ ከከተማ ውጣልን ብለው ለመኑት ይላል። ሁለቱንም ለመኑት ነው የሚለው። ወገኖች ሆይ ከአንድ የእግዚአብሔር ሰው ጋር አስተያየቼ ልንገራችሁ። ዮናስና ጌታ ኢየሱስ ክርስቶስ ብዙ ጊዜ ይመሳሰሉብኛል። የሚመሳሰሉበትን መንገድ ልንገራችሁ። ሁለቱም ከገሊላ ነው የተነሱት። ዮናስም ሲነሳ ከገሊላ ነው የተነሳው። ወገኖች ሆይ ዮናስ ሲነሳ ከገሊላ ነው የተነሳው። እንደገና ደግሞ ጌታ ኢየሱስ ክርስቶስም ሲነሳ ከገሊላ ነው የተነሳው። ሁለቱም ከገሊላ ነው የተነሱት። ሁለቱም በመርከብ ነው የተነሱት። ሁለቱም በመርከብ ነው የተነሱት። ሁለቱም ተልእኮ ነበራቸው። ዮናስ ወደ ነነዌ፣ ጌታ ኢየሱስ ክርስቶስ ደግሞ ወደ ጌንሳሬጥ ከተማ። ሁለቱም ለማዳን ነው፣ ከተማን ለማዳን ነው። ወገኖች ሆይ ዮናስ ማንን ለማዳን? ነነዌን ለማዳን። ጌታ ኢየሱስ ክርስቶስ ደግሞ አንድ ሰው ለማዳን። ሁለቱም ተኙ ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስም ደክሞት ተኛ፣ ዮናስም ተኛ። ሁለቱም ተኙ ይላል የእግዚአብሔር ቃል። ሁለቱም ማዕበል መጣ ይላል። በሁለቱም ላይ በዮናስም መርከብ ላይ ጌታ ኢየሱስ ክርስቶስ በተኛባትም ጀልባ ላይ ሁለቱም ላይ ማዕበል መጣ ይላል። ዮናስ ባለመታዘዙ ያመጣው ራሱ ያመጣው ማዕበል ነው። ባለመታዘዙ ራሱ ያመጣው ማዕበል ነው። የጌታ ኢየሱስ ክርስቶስ ግን በመታዘዝ ፍጹም በመታዘዝ እየሄደ የነበረ ነው። ዮሐንስ ወንጌል 17 ላይ ሲናገር የእግዚአብሔር ቃል ምን ይላለኝ? አባት ሆይ ዓለም ሳይፈጠር በፊት በፊት አክብሬሃለሁ፣ ፈጽሜ ስራህን ሰርቼ አክብሬሃለሁና ምን አድርገኝ? አክብረኝ። ጌታ ኢየሱስ ክርስቶስ ታዞ ነው እየሄደ ያለው። ታዲያ ማዕበሉን አላመጣውም፣ ማዕበሉ መጣበት እንጂ። ዮናስ ሳይታዘዝ ማዕበሉን አመጣው ራሱ ዮናስ። ጌታ ኢየሱስ ክርስቶስ ግን ማዕበሉ መጣበት እንጂ ማዕበሉን አላመጣውም። ሁለቱም ጋር ግን ማዕበል ተነስቷል። ኢየሱስ በመታዘዙ የመጣ ማዕበል ነው። ተሳስቶ ቃሉን አፍርሶ ከእግዚአብሔር ውጭ በመሄድ አይደለም የመጣው። ነገር ግን ሁለቱም ማዕበል አገኛቸው። ወገኖች በዚህ ዓለም ስንኖር ማዕበል አለ። ነገር ግን የትኛው ማዕበል ነው ነው? የጌታ ኢየሱስ ክርስቶስ ማዕበል ሐዋርያትን የሚያስተምር፣ ደቀ መዛሙርትን የሚያሰለጥን፣ የሚያጸና፣ የሚተክል፣ ለክብር፣ ለሞገስ፣ ለኃይል የሚያስነሳ ማዕበል ነው። የዮናስ ማዕበል ግን ተመለስ የሚል ማዕበል ነው። የትኛው ማዕበል ነው ቤታችሁ ውስጥ ያለው? ኑሯችሁ ውስጥ፣ ትዳራችሁ ውስጥ ያለው የትኛው ማዕበል ነው ወገኖች? ወይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እግዚአብሔር ቃል ሲናገር ወረድ ብላችሁ በልዩ ልዩ መከራ አልፋችኋል፣ በእሳት ተፈትናችሁ እያለፋችሁ ነው።
እሳቱ በመከራ ምን እያደረጋችሁ ነው? እያሳለፋችሁ ነው። ነገር ግን እሳቱ ምን ያደርጋችኋል ይላል? እንደ ወርቅ አንጥሮ ምን ያደርጋችኋል? ያወጣችኋል ይላል። ወገኖች ሆይ፣ ወርቅ እሳቱ በበዛ ቁጥር ካራቱ እየጨመረ ይሄዳል። እሳት በበዛበት ቁጥር ወርቁን እያጠራው፣ ቆሻሻውን እያጠራው ካራቱ እየጨመረ ይሄዳል። የእግዚአብሔር ቃል ሚልኪያስ ምዕራፍ 3 ላይ አንዳንዶችን በሳሙና አጥባቸዋለሁ ይላል። በሳሙና የሚታጠብ ታውቃላችሁ፣ ቶሎ የሚለቅ ልብስ ነው። በሳሙና ታጥቦ የማይለቅ ልብስ ሲሆን በረኪና፣ ሌላም ነገሮች ይገባበታል፣ ሌላም ኬሚካል። ዛሬም ጌታ ኢየሱስ ክርስቶስ በቃሉ ለሚመለሱ ሰዎች በቃሉ ይመልሳቸዋል። በሳሙና አጥባቸዋለሁ፣ የማይለቁትን ግን በእሳት አጥባቸዋለሁ ይላል። አንዳንዶች እንደዛ ናቸው። ጌታ ኢየሱስ ክርስቶስ መስቀል ላይ በነበረ ጊዜ እግዚአብሔር ቃል ሲናገር ምን ይላል? ጌታ ኢየሱስ ክርስቶስ አስቀድሞ ሞቶ ነበረ። ሰንበት ስለደረሰ ይላለኝ ሁለቱን ስላልሞቱ እየሰበሩ አወረዷቸው ይላል። እየሰበሩ ሁለቱን። ጌታ ኢየሱስ ክርስቶስ ግን ሞቶ ስለነበረ ሊሰብሩት አያስፈልግም ነበር። ራሱ ሞቶ ነበር። ወገኖች ሆይ፣ መሰበር አያስፈልጋችሁም። መድቀቅ አያስፈልጋችሁም። በመከራ፣ በችግር፣ በሐዘን፣ በጉስቁልና ማለፍ የለባችሁም። ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም አስቀድማችሁ ራሳችሁን ስጡ ለክርስቶስ። በዮሐንስ ወንጌል 12 ቁጥር 20 ላይ ጌታ ኢየሱስ እንደዚህ አለ፣ አንድ ስንዴ በላይ ላይ ከተቀመጠች ምንም ልትበዛ አትችልም። ነገር ግን ብትዘራ፣ በዝናብ ብትበሰብስ፣ በፀሐይ ብትፈረካከስ ትበዛና ምን ትሆናለች? ብዙ ፍሬ ይዛ ትወጣለች አለ፣ ካልሞተች በስተቀር ይላል። ሐዋርያትን በዚህ በኩል ያሳለፋቸው ለምንድን ነው? አንደኛ እነሱን ለመትከል ነው፣ ለማጥፋት አይደለም። ወንጌል ይኸው በእነሱ እኮ ነው የደረሰ። ወገኖች ሆይ፣ ባያጸናቸው ኑሮ ምን ይሆኑ ነበር? ይበተኑ ነበር። ይበተኑ ነበር። እየተበተኑ የሚያስቸግሩት ነበር። ጌታ ኢየሱስ ክርስቶስ ከሞት ተነስቶ እንኳን ሰባቱ ሐዋርያ፣ ዮሐንስ ወንጌል 21ን በምታነቡ ሰባቱ ሐዋርያ አሳ ሊያጠምዱ ሄዱ ይላል እግዚአብሔር ቃል። ወገኖች ሆይ፣ ዛሬም እንዳንበተን እንዳንጠፋ በሚናወጠው ላይ የማይናወጥ ነገር ይተክልብናል። በማዕበሉ ላይ ወገኖች ሆይ፣ ከማዕበሉ ስንወርድ ሌላውን የምናጠነክር የምናጎብዝ እንድንሆን ምን ያደርገናል? አጽንቶ እንደ መልህቁ ይተክለናል። ይሄንን ሰውዬ አዳነው አይደለ? ይሄንን ሰውዬ አድኖ ከተማይቱን አዳነ። ይሄ ሰውዬ ለ10 ከተማዎች ሄዶ ተናገረ ይላል። ጌታ ኢየሱስ ክርስቶስ ከተማውን ለቆ ወጣ። ወገኖች ሆይ፣ ዛሬ ጌታ ኢየሱስ ክርስቶስ ለምንድን ነው እንሻገር ያለው? እንሻገር ያለውማ አንደኛ ሐዋርያትን ለመትከል፣ ስር እንዲሰዱ ለማድረግ፣ ወንጌል በእነሱ ላይ በኃይል እንዲመጣ። መሰረቱ ጥሩ የሆነ ቤት ወገኖች ሆይ ለረጅም ዘመን ይኖራል፣ crack ሳያደርግ ሳይፈርስ። መሰረቱ የተበላሸ ቤት ደግሞ ወገኖች ሆይ ወጪው ብዙ ነው፣ አስፈሪ ነው፣ ካሁን ካሁን ይወድቃል ይባላል። መሰረታቸውን ለማጽናት ለዚህ ነው የኤፌሶን ጸሐፊ ምዕራፍ 4 ላይ ሲናገር በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል ይላል። ወገኖች ሆይ፣ መሰረቱ ክርስቶስ ነው። እነሱ በሱ ላይ ነው የታነጹት፣ እኛ ደግሞ በእነሱ ላይ። እነሱ ባይኖሩ ኖሮስ፣ እነሱ ባይጸኑ ኖሮስ፣ አንቺ ባትጸኚ ባልሽ፣ አንቺ ባትጸኚ ልጅሽ፣ አንተ ባትጸና ጎረቤትህ፣ አንተ ባትጸና ሀገር ይወድቃል። ጌታ ኢየሱስ ክርስቶስ ወንጌልን በአንተ በኩል ነው የሚያደርሰው። በአንቺ በኩል ነው ወንጌልን የሚያደርሰው። ዛሬ የተለያየ ማዕበል መጣብሽ አይደለ? አዎ፣ እያነጠረሽ ነው እንደ ወርቅ shine ልታረጊ። ወገኖች፣ ወርቅ እሳቱ በበዛበት ቁጥር 18፣ እንደገና እሳቱ በጣም እየነደደ ሲሄድ ቆሻሻውን ሲያጠራው 21፣ እንደገና እሳት በጣም ደግሞ እንትን ሲል 24 shine እያደረገ እንትኑ ግራሙ ይሄ ምንድን ነው ካራቱ እየጨመረ ይሄዳል። በጌታ በኢየሱስ ስም እንደዚህ ይሁንላችሁ። ጌታ ኢየሱስ ክርስቶስ እንሻገር ያለው በነፋሱ እንድትጠፉ ሳይሆን እናንተን ሊያስተምራችሁ፣ ከማታውቁት ከሱ ማንነት ጋር ሊያስተዋውቃችሁ። ነፋሱን ምን አሉት? ነፋሱ እኛስ ታዘብንህ፣ ይብላኝ ላንተ እንጂ እኛስ ተምረን አለፍን አሉት ሐዋርያት። በኢየሱስ ስም እንደዚህ ይሁንላችሁ። ሻሎም። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም አሜን።